ሚያዝያ 12 1966 ኢትዮጵያውያን ሙስሊሞች ታላቅ ሰላማዊ ሰልፍ አካሄዱ።
50 ዓመት የነበረው generation አንገብጋቢ የነበሩ ጥያቄዎች ነበሩ ማለት ነው።
ያልጠበቁት ቁጥር ሰልፉን መውጣት ችለዋል።
የሚባሉ አገዛዞች በነበሩበት ሰዓት ነው።
የኢትዮጵያ ሙስሊም ማህበረሰብ የነበረበት ሂደት አንድ ከመመሪያዎች የመገለል፣ በመመሪያዎች የመታሰር የመጀመሪያ ክፍሉ ነው ብዬ አስባለሁ።
ፈረሱም ሜዳም ይኸው ተብሎ ተሰጥቶን ምን እየሰራን ነው የሚለው ጥያቄም ውስጤ ላይ ይመላለሳል።
ትክክለኛ missionaries ማለት የማህበረሰቡን ችግር ከግምት ውስጥ አስገብቶ መፍትሄ የሚሰጥ እንጂ ማህበረሰቡ እዛ ጋር ሊቸገር ይችላል ብሎ በራሱ መንገድ ሄዶ መፍትሄ የሚሰጥ አይደለም።
እኛ ላይ ያሉ ከዘረኝነት በተጨማሪ ዋናው አሁን ላይ በጣም መታገል ያለብን ችግር ብዬ የማስበው ግን ይሄ materialism የሚባለው ችግር በጣም more እየሰፋ ነው።
ሂጃብ የተከለከለበት መንገድ፣ አክሱም ላይ ዛሬም ድረስ መቀበሪያና መስጂድ የሌለበት፣ ጎጃም ላይ ሙስሊሞች መስጂድ የሚቃጠልበት በማንነታቸው ተለይተው፣ ሌሎችም ቦታዎች ሌሎች ክልሎች ላይ አሉ። እንደ ተጨባጭ ለማንሳት ያክል ነው። የውጭ ጣልቃ ገብነት በደንብ አለ።
ወይም መንፈሳዊ የሆነ ኡማ እንዳይፈጠር ትልቁ challenge ብሔርተኝነት የተባለው ኃይል ነገር ነው።
እዚህ ዘመን ላይ ከ50 ዓመት በኋላ ልጁ ሂጃብ አድርጋ ትምህርት ቤት ብትሄድ የሌላ እምነት የነካች አይነት ግንዛቤ የሚወስድ ወላጅ እንኳን ፈጥረናል በዚህ ወቅት ላይ።
50ዎቹ ትውልድ እስከ ድምጻችን ሰማ ድረስ የነበረው ትውልድ የት ነው ያለው?